ከኢትዮጵያ እግር ስር ተደፍታ የምትማጸነው ጅቡቲ፣ ኢትዮጵያን የወደብ ባለቤት የሚያደርግ ተጨማሪ እድል። በዲፕሎማሲ ዓለም ውስጥ ሀገራት የባለ ብዙ ወገን ወይም የሁለትዮሽ የዓለም አቀፍ ግንኙነት ፖሊሲያቸውን በሰጥቶ መቀበል መርህ ላይ አድርገው ይንቀሳቀሳሉ። ይህም በዲፕሎማሲው ቋንቋ no free lunch እየተባለ ይጠራል። ይሁንና አንዳንድ ሀገራት ማሳካት የሚፈልጉትን ጥቅም በመደበቅ ለሌሎች ሀገራት ቸርና ለጋስ ብቻ መስለው ለመታየት ይሞክራሉ። በዚህ ረገድ ሀያላኖቹ በተለይም የሰብአዊነት ድጋፍ ለታዳጊ ሀገሮች በመለገስ በምላሹ የሚያገኙት ጥቅም የሞራል እርካታ በሚመስል መልኩ ዲፕሎማሲያቸውን ይቀርጻሉ። በዚህ ረገድ ደግሞ በተለይም የምዕራቡ ዓለም ሀገሮች ተጠቃሽ ናቸው። ይሁንና ከሀያላኑ መካከል እንደ ቻይናና ሩሲያ የመሳሰሉት ሀገሮች ደግሞ ከታዳጊ ሀገሮች ጋር የሚያደርጉትን ዲፕሎማሲ በሰጥቶ መቀበል ላይ የተመሰረተ መሆኑን በይፋ አሳውቀው ይገቡበታል። ይህ ዲፕሎማሲ ሀያላኖቹ ከታዳጊ ሀገሮች ጋር ያላቸውን ግንኙነት በተመለከተ በአሁኑ ሰዓት የሚስተዋለው የዓለም አወቃቀር ተደርጎ የሚወሰድ ነው። ከዚህም ባሻገር የአፍሪካ ሀገሮችን ጨምሮ ታዳጊ የሚባሉት ሀገራትም ይብዛም ይነስም ሰጥቶ መቀበል ፖሊሲያቸውን በመቅረጽ ከዓለም ሀገራት ጋር ያላቸውን ሽርክና ይከውናሉ። ይሁንና አንዳንድ ብልጣብልጥ ታዳጊ ሀገራትም ልክ እንደ ሀያላኖቹ ሁሉ የራሳቸውን ግዙፍ ፍላጎት በመደበቅ ለሌሎች ሀገራት የሚሰጡትን ጥቅም አጉልተው ለማሳየትና ደግ ሆነው ለመታየት ሲሞክሩ ይስተዋላል። በዚህ ረገድ በተለይም በቅኝ ግዛት የተገዙት ሀገራት ከቅኝ ገዢዎቻቸው የወረሱት የዲፕሎማሲ ታክቲክ እንደሆነ የዘርፉ ምሁራን ይናገራሉ። ታዲያ ወደ ጉዳያችን ስንገባ የዚህ አይነቱን ዓላማ በማንጸባረቅ ላይ ከሚገኙት የአፍሪካ ቀንድ ሀገሮች መካከል ጅቡቲ አንዷ ሆና ተከስታለች። ለሰሚውም ፈገግ የሚያስደርገው ደግሞ ይህንን ከቅኝ ገዢዎቿ የወረሰችውን ለቀጠናው ሰላምና ለሀገሮች ተቆርቋሪ መስሎ የመቅረብ ብልጠት ኢትዮጵያ ላይ ለማራመድ መሞከሯ ነው። በእርግጥ ኢትዮጵያ ከአፍሪካ ቀንድ አልፈው የዓለምን ሁኔታ 360 ዲግሪ በመቃኘት የሚተነትኑ ዲፕሎማቶችን አምጣ እንደ መውለዷ መጠን በዚህ የጅቡቲ ሰሞነኛ ብልጣብልጥ አካሄድ ላይ አራዳ ላራዳ መች ይሸዋወድና ነው ነገሩ የሚሆነው። ለማንኛውም ሰሞነኛውን የጅቡቲ ወደብ ልስጣችሁ ጉዳይ የዘርፉ ምሁራን ሀሳብ አካተን በዝርዝር ልንመለከተው ወደናል። ውድ የሁሉ ዴሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። በእስማኤል ኦማር ጊሌ የምትዘወረው ጅቡቲ የሀገሯ ኢኮኖሚ የቆመው ከኢትዮጵያ በምታገኘው የወደብ ኪራይ ገቢ እንደሆነ ይታወቃል። ታዲያ ይህ የወደብ ኪራይ ጉዳይ ወገቧን አንቆ ይዞ የእድገት ግስጋሴዋ ላይ እሾህ የሆነባት ኢትዮጵያ በበኩሏ አማራጭ የወደብ access ኦችን የምታገኝበትን መንገድ ከመፈለግ ሁሌም ቦዝና አታውቅም። በዚህ ረገድ ደግሞ ኢትዮጵያ ሁሌም የተሻለ አማራጭ የምትለውን ስምምነት ከቀጠናው ሀገራት ጋር በፈጸመች ማግስት ጅቡቲ ትመጣና እኔ የተሻለ ላቀርብልሽ የሚል የሽንገላ ቃላቷን ትደረድራለች። ኢትዮጵያ በበኩሏ በየጊዜያቱ ለዚህ የጅቡቲ ሽንገላ የሚመጥን መልስ በመስጠት ነገሩን በማለሳለስ በመቋጨት እዚህ ደርሳለች። ታዲያ ኢትዮጵያ ለወታደራዊ አገልግሎት የሚውል የባህር መዳረሻና አስተማማኝ የንግድ ወደብ አገልግሎት ለማግኘት ከሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህ ኢትዮጵያ ከሶማሊያ ጋር ያላት ግንኙነት ማሻከሩን ተከትሎ ጅቡቲ በሩቅ ሆና መፍትሄው እኔ ጋ አለ ስትል መግለጫ አውጥታ ነበር። በዚህም በአፍሪካ ቀንድ ቀጠና የተነሳውን ውጥረት ለማርገብ ከወደቦቼ መካከል አንዱን ኢትዮጵያ በቀጥታ እንድታስተዳድር ፈቃድ ሰጥቻለሁ በሚል ነበር የአገሪቱ የውጭ ጉዳይ ሚኒስቴር በመግለጫው ያስነበበው። አክለውም ኢትዮጵያ የባህር መዳረሻ እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳድር አገራቸው አማራጭ አቅርባለች ሲሉ የውጭ ጉዳይ ሚኒስትሩ ከቢቢሲ Focus on Africa ጋር ባደረጉት ልዩ ቃለ ምልልስ ገልጸው ነበር። ይህ ጅቡቲ ያቀረበችው ወደብ ደግሞ ከኢትዮጵያ በ100 ኪሎ ሜትር ርቀት ላይ የሚገኘው የታጁራ ወደብ መሆኑን የውጭ ጉዳይ ሚኒስትሩ በዚህ ቆይታቸው ገልጸዋል። ይህም ራሷን በነጻ አገርነት ካወጀችው ሶማሌላንድ ጋር በተደረሰ የባህር መግባቢያ ስምምነት የተነሳ ከሶማሊያ ጋር የተነሳውን ውጥረት ለማርገብ እንዲሁም የኢትዮጵያን የባህር በር መዳረሻ ችግር ለመቅረፍ ሁነኛ መፍትሄ ነው በማለት ነበር የተናገሩት። ይሁንና በወቅቱ በኢትዮጵያ በኩል ይፋዊ ምላሽ ባይሰጥበትም የኢትዮጵያ ሀገር ወዳድ የቀጠናው ተንታኝ ምሁራኖቻችን ጽድቁ ቀርቶብኝ በቅጡ በኮነነኝ ይሉት አይነት ስላቅ ሲሉ ተሳልቀውበታል። ምክንያቱም ጅቡቲ ኢትዮጵያን መጥቀም ከፈለገች ይህን ያህል ዘመን የኢትዮጵያን ኢኮኖሚ በወደብ ኪራይ ስትመጥ ለምን ሀሳቡን ቀደም ብላ አላቀረበችም ነበር? በእርግጥም ኢትዮጵያን መጥቀም ከፈለገች በምትቀርጠው የወደብ ኪራይ ላይ የታሪፍ ማሻሻያስ ማድረግ ስትችል ለምን አላደረገችም ነበር በማለት ነው ጥያቄ ያነሱት።
እንደሚታወቀው ኢትዮጵያ በወቅቱ ካሏት ዋና ዋና ስብራቶች መካከል አንዷ የሆነው ቀይ ባህርን የመጠቀምና የማልማት ፍላጎት መንገድ የሚከፍት የትብብር መግባቢያ ስምምነት ከሶማሌላንድ ጋር ስትፈራረም በርካታ ሀገራት የሶማሊያን ሉዓላዊነት መጋፋት ነው በማለት ተቃውሟቸውን አሰምተው ነበር። ታዲያ በዚህ ወቅት ነበር ጅቡቲ ኢትዮጵያ ከሶማሌላንድ ጋር የጀመረችውን ስምምነት ከተወች እኔ የታጁራ ወደብን በነጻ እሰጣታለሁ የሚል መግለጫ ያወጣችው። ይህ ደግሞ ኢትዮጵያ የእውነትም ችግሯ የወደብ ከሆነ ለምን የጅቡቲን አትጠቀምም በማለት በዓለም ሀገራት ዘንድ ለማስተቸት የተደረገ በማር የተለወሰ መርዘኛ ብልጠት ነበር። ይሁንና ጉዳዩን በጥልቀት የተረዳችው ኢትዮጵያ በጊዜው ጅቡቲ እንዳሰበችው ስምምነቱን መቅደድ ይቅርና ነገሩን ከቁም ነገር ወስዳም መግለጫ አልሰጠችበትም ነበር። ይህም የኢትዮጵያን የዲፕሎማሲ ምጥቀት ያሳየ አበይት ክስተት ሆኖ ነበር። ጅቡቲ ቀጠለችና በእንደዚህ አይነት ሁኔታ ኢትዮጵያን መሸወድ እንደማትችል ስትረዳ ቀጠናዊ አሰላለፏን የወቅቱ የኢትዮጵያ ባላንጣ ከነበሩት ከኤርትራ፣ ግብጽና ሶማሊያ ጋር አድርጋ የሶማሌላንድን ምርጫ በማወክ ስምምነቱን ለማደናቀፍ ጥረቶችን ለማድረግ ሁሉ ሞክራ ነበር። ግን ይህም ሳይሰምር ቀረና የሶማሌላንድ ምርጫ ጅቡቲ፣ ኤርትራ፣ ሶማሊያና ግብጽ እንዳሰቡት በብጥብጥ መደናቀፉ ቀርቶ የድፍን ዓለም የዲሞክራሲ አርአያ ሆኖ መታየት የቻለ ፍጹም ዲሞክራሲያዊ በሆነ ሁኔታ ተጠናቀቀ። በዚህም ምርጫ ድል የቀናቸውና የራስ ገዟ ሶማሌላንድ ስድስተኛው ፕሬዝዳንት ሆነው የተመረጡት አብዱራሂም መሐመድ አብዱላሂ ቃለ መሐላ ፈጽመው ከተሰናባቹ ፕሬዝዳንት አሜሪካንን ባስቀና መልኩ ስልጣናቸውን ተረከቡ። በዚህ መሰረት የኢትዮጵያን ከሶማሌላንድ ጋር ወደብ የማግኘት ስምምነት ለማደናቀፍ የተደረገው ሙከራ ሳይሳካ ቀረ። ይህ በእንዲህ አለፈና ታዲያ ኢትዮጵያ በአቋሟ ጸናች። ወደብ የማግኘት ነገርም እውን ሊሆን እየተቃረበ መጣ። በዚህ ጊዜ ጅቡቲ የመጻኢ ዕድሏን ቆም ብላ ስታስብ ከኢትዮጵያ የምታጋብሰው የወደብ ኪራይ ሊቆም እንደሆነ ተረዳች። ግን ከመቀበል በቀር ምንም አማራጭ አልነበራትም። እዚህ ጋር ጅቡቲ ከኢትዮጵያ የወደብ ኪራይ የምታገኘውን ዓመታዊ ገቢ እንመልከት እስኪ። ኢትዮጵያ ለወደብ ኪራይ በዓመት 1.6 ቢሊዮን ዶላር ገደማ የምታወጣ ሲሆን ሀገሪቱ የሱዳንና የሶማሌላንድ ወደቦችን በአማራጭነት የምትጠቀም ይሁን እንጂ ከ90% በላይ የገቢ ወጪ ንግዷ የሚከወነው በጅቡቲ በኩል ነው። ዛሬ ለወደብ ኪራይ በቢሊዮን የሚቆጠር ዶላር የምትገብረው ኢትዮጵያ ቀደም ባሉት ጊዜያት የአሰብና የምጽዋ ወደቦች ባለቤት ነበረች። ይሁንና ከ32 ዓመታት ገደማ በፊት ኤርትራ ነጻነቷን ስታውጅ ኢትዮጵያ ከባህር ራቀች። ከዚህ በፊት ግን በደቡባዊ ኤርትራ ከጅቡቲ ድንበር በ55 ኪሎ ሜትር ርቀት ላይ የሚገኘው የአሰብ ወደብ እስከ 70% የኢትዮጵያ የገቢና የወጪ ንግድ የሚከወንበት ነበር። ይሁንና ኤርትራ ነጻነቷን ካወጀች በኋላ ከኢትዮጵያ ያላት ግንኙነት ጦርነትና ውዝግብ ተጭኖት አሰብን እንደ ጅቡቲ ወደብ በኪራይ እንኳን በቅጡ መጠቀም አልቻለችም። በዚህም ኢትዮጵያ የአሰብ ወደብን መጠቀም ያቆመችው ከኤርትራ ጋር ባደረገችው ደም አፋሳሽ ጦርነት ምክንያት ነበር። ይህ በእንዲህ እንዳለ ወደ ሰሞነኛው በአማራጭነት ከቀረበው የጅቡቲ ታጁራ ወደብ ጋር ተያይዞ የሚነሱ ትንታኔዎችንና ሀሳቦችን እንመልከት። ጅቡቲ ምንም እንኳን ይህን ሀሳብ ያቀረበችው የሶማሊያና የኢትዮጵያን ግጭት ለማብረድ ይምሰል እንጂ ከኢትዮጵያ የምታገኘውን ጥቅም ላለማጣት መሆኑ የዲፕሎማሲን ሀሁ የቆጠረ ሰው ሁሉ የሚረዳው ሀቅ ነው። ይሁንና ይህ ጅቡቲ በውጭ ጉዳይ ሚኒስትሯ መሐሙድ አሊ ዩሱፍ BBC Focus on Africa ላይ የታጁራ ወደብን ኢትዮጵያ ሙሉ በሙሉ እንድታስተዳድር ለማድረግ የሚያስችል አማራጭ አገራቸው ማቅረቧን ማቅረባቸው የኢትዮጵያን የወደብ ፍላጎት በተሟላ መልኩ ባይፈታም እንደ አማራጭ ተደርጎ የሚወሰድ ጠቀሜታ አለው በማለት የቀጠናው ተንታኞች ያነሳሉ። ሚኒስትሩ ከአሜሪካ ድምፅ ሬዲዮ ጋር ባደረጉት ቃለ ምልልስ ጅቡቲ ያቀረበችው አማራጭ ኢትዮጵያ የባህር ኃይል ለመገንባት ያላትን ፍላጎት እንደማያካትት አመልክተው፣ ይህ መሆኑ ደግሞ ኢትዮጵያ ካላት የባህር ኃይል የመገንባት ጥልቅ ፍላጎት ጋር አብሮ ሊሄድ ባለመቻሉ እንደ አማራጭ ከመሆን የዘለለ ፋይዳ ግን እንደሌለው የዘርፉ ተንታኞች ያነሳሉ። ይህንን ቃለ ምልልስ ተከትሎ ለሌሎች መገናኛ ብዙኃን ለኢትዮጵያ ያቀረብነው አማራጭ ሀሳብ በሰሜናዊ ጅቡቲ የሚገኘውን ታጁራ ወደብ በጋራ ማስተዳደርን የሚመለከት ነው በማለት መናገራቸውን ኤኤፍፒ ዘግቧል። የጅቡቲ አማራጭ ሀሳብ ታጁራ ወደብን ለኢትዮጵያ ሙሉ በሙሉ ለማስተላለፍ ወይም ለመሸጥ አለመሆኑን የገለጹት ሚኒስትሩ ወደቡን መጠቀም የሚቻለው ለገቢና ወጪ ንግድ መሆኑንም አብራርተዋል። ምንም እንኳን ሚኒስትሩ ኢትዮጵያ የታጁራ ወደብን ሙሉ በሙሉ እንድታስተዳድር ሲሉ ያቀረቡትን አማራጭ ሀሳብ እንዴት በጋራ ወደ ማስተዳደር የሚል እንደቀየሩት ባያብራሩም በሶማሊያና በኢትዮጵያ መካከል የተፈጠረውን ውጥረት ለማርገብ የቀረበ አማራጭ ሀሳብ መሆኑን ግን ደጋግመው ጠቅሰዋል። ታዲያ እዚህ ጋር ሀሳቡ ድጋሜ የተንጸባረቀው ኢትዮጵያ ከሶማሌላንድ የምታገኘውን ወደብ ለመስጠት ሶማሊያ በተስማማችበትና ሁለቱ ሀገራት ወትሮ የነበራቸውን ችግር በፈቱበት ወቅት መሆኑ ግጭቱን ለማብረድ ያደረኩት ጥረት ነው የሚለው የጅቡቲ ምክንያት እዚህ ጋር ተቀባይነት አይኖረውም ማለት ነው።
ታዲያ ጅቡቲ ይህንን አማራጭ አሁን ለምን አቀረበች የሚለውን ስንመለከት ደግሞ የዘርፉ ምሁራን ተከታዩን ትንታኔ ያቀርባሉ። ወደ ኢትዮጵያ የሚገባው 95% ገቢ ዕቃ የሚያልፈው በጅቡቲ ወደብ ነው። በአፍሪካ ትልቅ ኢኮኖሚና ከ120 ሚሊዮን በላይ ሕዝብ ያላት ኢትዮጵያ አማራጭ ወደቦችን ስትፈልግ ቆይታለች። ጅቡቲ በሶማሊያና በኢትዮጵያ መካከል ለተፈጠረው ውጥረት አስታራቂ ወደብ አድርጋ ያቀረበችው ታጁራ ከሁለቱ አገራት ድንበር የሚርቀው 100 ኪሎ ሜትር ነው። የአፍሪካ ቀንድ ተንታኝ የሆኑትና በጀርመን ላይፕዚግ ዩኒቨርሲቲ የሚገኙ አቶ ነገራ ጉደታ ጅቡቲ ይህንን አማራጭ ያለችውን ሀሳብ በዚህ ጊዜ ያቀረበችው በሁለት ምክንያቶች ነው ይላሉ። ቀዳሚው ምጣኔ ሀብታዊ ነው የሚሉት አቶ ነገራ ኢትዮጵያ ላለፉት 25 ዓመታት ከ95% በላይ ለሚሆነው የወጪ ገቢ ንግዷ የምትጠቀመው የጅቡቲን ወደብ መሆኑን መዘንጋት እንደማይገባ ያስረዳሉ። ይህ ማለት ደግሞ የወደብ ኪራይ አገልግሎት ለጅቡቲ ኢኮኖሚ የጀርባ አጥንት ነው ማለት ነው። ኢትዮጵያ ወደ ሶማሌላንድ ፊቷን የምታዞር ከሆነ ይህንን ገቢዋን ስለምታጣ የታጁራን ወደብ እንድታስተዳድር ለመፍቀድ መወሰኗን አቶ ነገራ ይናገራሉ። ሁለተኛው ፖለቲካዊ መሆኑን የሚጠቅሱት ተንታኙ የአፍሪካ ህብረት ኮሚሽን ቀጣዩ ሊቀመንበር ምርጫ በዚህ ዓመት ጥር ወር ላይ እንደሚካሄድ አስታውሰው ጅቡቲ እጩዎቻቸውን ካቀረቡ አገራት መካከል አንዷ መሆኗን ማየት እንደሚገባ ይጠቅሳሉ። የጅቡቲ የውጭ ጉዳይ ሚኒስትር ለኮሚሽኑ ሊቀመንበርነት እጩ ሆነው መቅረባቸውን ላስተዋለ ይህንን ውጥረት ለማርገብ በሚል ሰበብ በቀጠናው ሰላም እየሰሩ መሆኑን ለማሳየትና የመመረጥ እድላቸውን ለማስፋት ሊጠቀሙበት እንደሚችሉ መገመት እንደሚቻል ይጠቅሳሉ። ይሁንና በሶማሊያና በኢትዮጵያ መካከል ያለውን ውጥረት ለማርገብ የጅቡቲ አማራጭ ሀሳብ መፍትሄ የመሆን እድሉ ግን ጊዜያዊ መሆኑን የአፍሪካ ቀንድ ተንታኙ አቶ ነገራ ገልጸዋል። ኢትዮጵያ ከሶማሌላንድ ጋር የገባችውን ውል እስካልሰረዘች ድረስ በሶማሊያና በኢትዮጵያ መካከል የተፈጠረው ውጥረት ይረግባል ብሎ መገመት ከባድ መሆኑን አክለው ተናግረዋል። ኢትዮጵያ ደግሞ ይህንን ታደርጋለች ብዬ አላምንም የሚሉት አቶ ነገራ ጅቡቲ ለገቢና ለወጪ ንግድ ብቻ በሚል ያቀረበችው የአማራጭ ሀሳብ የኢትዮጵያን የባህር ኃይል ጦር ሰፈር የመገንባት ፍላጎት እንደማያሳካ በማየት ስኬታማነቱን መተግበር እንደሚቻል ያብራራሉ። ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳንና ሶማሊያን የሚያካትተው የአፍሪካ ቀንድ የዓለማችንን ትልቁን የባህር ላይ የንግድ መስመር ይዟል። የአፍሪካ ቀንድን ወሳኝ ስፍራ እንዲሆን ያስቻለው የቀይ ባህር ከመካከለኛው ምስራቅና ከባህረ ሰላጤው አገራት ነዳጅ፣ ከእስያ ደግሞ የኢንዱስትሪ ምርቶች ወደ አውሮፓና አሜሪካ የሚተላለፉበት በመሆኑ ነው። ይህ ምክንያት ሆኗቸው ከዓመታት በፊት ጀምሮ ሀያላን አገራት በአፍሪካ ቀንድ አካባቢ ካሉ አገራት ጋር ወዳጅነትን በመመስረት ተጽዕኗቸውንና ቁጥጥራቸውን ማጠናከር ይፈልጋሉ። አንዳንዶችም በቀጠናው የጦር ሰፈሮችን አቋቁመው ወታደሮቻቸውን አስፍረዋል። አሜሪካ፣ ፈረንሳይ፣ ሩሲያ፣ ቻይና እንዲሁም የተባበሩት አረብ ኤምሬትስ በጅቡቲ የጦር ሰፈር ካላቸው ሀያላን ተርታ ናቸው። እነዚህን የሀያላን ሀገራት የጦር ሰፈሮች፣ የባህር ኃይል ወደቦች፣ አየር ኃይልና ማሰልጠኛ ማዕከላትን ጭምር በጅቡቲ ገንብተዋል። በአፍሪካ ቀንድ የምትገኘውና በሕዝብ ብዛት፣ በታሪክ፣ በኢኮኖሚ ትልቅ አገር የሆነችው ኢትዮጵያ የምትገነባው የባህር ኃይልም ትልቅ የመሆንና ተጽዕኖ ማሳረፉ እንደማይቀር አገራቱን ስጋት ውስጥ ሊከታቸው እንደሚችል የዘርፉ ምሁራን ይጠቅሳሉ። ኢትዮጵያ የባህር ኃይል ጦር ሰፈር በቀላሉ ካገኘች እንደ ማንኛውም ሀያል አገር ተጽዕኖ ፈጣሪነቷ እና ተቀባይነቷ እንደሚገዝፍም ይናገራሉ። ይህም ሆኖ ግን የአፍሪካ ቀንድ ተንታኝ የሆኑት አቶ ነገራ ጉደታ ኢትዮጵያ ይህንን የጅቡቲን አማራጭ ሀሳብ ልትቀበል ትችላለች ይላሉ። ለዚህም እንደ ምክንያት የሚያስቀምጡት ምንም እንኳን የወደብ አስተዳደሩ በጅቡቲ ስር ሆኖ ቢሆንም ባለፉት 25 ዓመታት ኢትዮጵያ ስትጠቀም የቆየችው የጅቡቲን ወደብ መሆኑ ነው። ጅቡቲ አስተዳደሩን ለኢትዮጵያ መንግስት እሰጣለሁ ማለቷ እንደ በጎ ነገር እንደሚታይም ጨምረው ገልጸዋል። ይህም የኢትዮጵያን ገቢና ወጪ ንግድ ሊያሳልጥ ይችላል፣ ቢሮክራሲንም ያስቀራል ሲሉ ሀሳባቸውን ያጠናክራሉ። ጅቡቲ በርካታ ሀያላን አገራት የጦር ካምፖቻቸውን መስርተው የሚገኙባት አገር ናት የሚሉት ባለሙያው አንዳንዶቹ ሀያላን አገራት እርስ በእርስ የጎሪጥ የሚተያዩ መሆናቸውን በመጥቀስ ኢትዮጵያ ከጅቡቲ ጋር ወደብን በተመለከተ የምትገባው ማንኛውም ስምምነት በጥንቃቄ ማየት ይኖርባታል ሲሉም ይመክራሉ። ኢትዮጵያ ሶማሌላንድን ትታ ታጁራ ላይ ልታተኩር ትችላለች ወይ የሚል ጥያቄ የቀረበላቸው የቀጠናው ተንታኙ በምላሻቸው ኢትዮጵያ ከሶማሌላንድ ጋር የገባችው ስምምነት በይበልጥ የጦር ሰፈር ለመገንባት የሚያስችል መሆኑን ጠቅሰው የገቢና ወጪ ንግድ የሚስተናገድበት ወደብንም እንደሚያካትት ያስታውሳሉ። ወደ ኢትዮጵያ ከውጭ የሚገባውን ዕቃ ሙሉ በሙሉ በሚባል ደረጃ የምታሸጋገረው ጅቡቲ ደግሞ አሁን ያቀረበችው አማራጭ የገቢና የወጪ ንግድን የሚያስተናግድ ወደብ ለመስጠት በመሆኑ ኢትዮጵያ ከሶማሌላንድ ጋር የገባችውን ስምምነት ልትሰርዝ የምትችልበት እድል ጠባብ መሆኑን ያነሳሉ። ለአጭር ጊዜ ማዘግየት ይታሰብ ይሆናል፣ ለረጅም ጊዜ ግን የባህር ኃይሏን ለማቋቋም ስለምትፈልግ የመሰረዝ እድል አይኖርም ይላሉ። እንዲያም ተባለ እንዲህ ግን ይህ የጅቡቲ አማራጭ የወደብ አቅርቦት ቀላል የማይባል አበርክቶት ያለውና የኢትዮጵያን አማራጭ የሚያሰፋ እንደሆነ ነው እየተገለጸ ያለው።
ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃዎችን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።